አዲስ አበባ በታሪኳ የዳዊት ድሪባ አይነት ጀግና አልተፈጠረም፣ አይፈጠርም።
ለህፃን ሄቨን ድምፃዊቷ ካርዲ ቢ ድምፅ መሆኗን በዚህ ሰዓት የወጣ መረጃ አሳይቷል።
ስለ ነጆ፣ ስለ ናዮ፣ ስለ ፒዶ እዛም ስላሉት ደህንነታቸውን ማወቅ የምትፈልጉ ሰዎች ካላችሁ በጣም ደህና ናቸው።
እንዲህ ወላሂ ነው ብዬ የምነግራችሁ፣ የአዲስ አበባ ልጅ ሁነ ዱርዬ ሁነ ዳዊት ድሪባን አላቀውም ካልከኝ የአዲስ አበባ ልጅ አይደለህም። ይሄ ልጅ ማለት ነው ወላሂ ነው ብዬ የምነግራችሁ ማየት ምጓጓው ሰው ነበር፣ ፊቱን ራሱ ማለት ነው።
ጆን ዳንኤልን ያየ በሳት አይጫወትም።
እንደፈለገ ሆኖ ይኑር ብሎ ከመለስ ሁሉ የምታስታውሱ ከሆነ የእጁን ሰዓት ሰርቆት ነበር የወጣው።
ሰላም ውድ የገዚ HD family ዎች እንዲሁም አዲሶች አማን ናችሁ ወይ? ዛሬ ወቅታዊ ጉዳዮችን የሚመለከቱ ቪዲዮዎችን ይዤ መጥቻለሁኝ። ጆን ዳንኤል እና ጓደኞቹ በፖሊስ ጣቢያ ምን አይነት ሁኔታ ላይ እንደሚገኙ ከቤተሰቦቹና ከጓደኞቹ አንደበት የማስደምጣችሁ ይሆናል። እንዲሁም ከነ ጆን ዳንኤል ጋር በቁጥጥር ስር የዋለው ኤልያስ ደሪባ የሚባለው ታዋቂው ዳዊት ደሪባ መሆኑን እንግዲህ ትላንትና ቪዲዮ ሰርቼላችኋለሁ። ዛሬ ደግሞ ስለ ዳዊት ደሪባ ምን ተባሉ፣ ምን አይነት ቪዲዮዎች ተሰሩ፣ ወዳጆቹስ በቲክቶክ ላይ መጥተው ምን አሉ የሚሉትን ቪዲዮዎች ማሳያችሁ ይሆናል። በተጨማሪ ታዋቂዋ የአሜሪካ ዘፋኝ ካርዲ ቢ ለህፃን ሄቨን ድምፅ ሆናለች። እስከ መጨረሻው ከኔ ጋር ሁኑ። ሀሳብ ሲኖራችሁ እናንተ በ comment ሀሳብ ትሰጣላችሁ። ታዲያ ይህን ቪዲዮ ሁላችሁም like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ አሁኑ subscribe በማድረግ የደወል ምልክቱን አብሩ። ወደ ጉዳያችን።
ሰሞኑን በተፈጠረ የአውሮፕላን ግርግር ላይ ተጠርጥረው ከተያዙት ከነዚህ ሰዎች ውስጥ አንደኛውን ኤልያስ ድሪባ በሚል የሚታወቀውን ዳዊት ድሪባ ነው፣ ኤልያስ ድሪባ ነው የሚል ውዝግቦች ተስተውሏል። ይህ ወንድማችን እርግጥ ነው ዳዊት ድሪባ ራሱ ነው። ዳዊት ድሪባ የአዲስ አበባው ፈርጥ፣ የመርካቶ የተክልየው የከረዩ ወንድ። በዚህ ጉዳይ ስለማውቃቸው አንዳንድ ጉዳዮች ለማለት ወደድኩኝ። ዳዊት በ80ዎቹ መጨረሻና በ90ዎቹ አካባቢ ላይ አዲስ አበባ ውስጥ አለ የተባለ የከባድ ውንብድናና የዝርፊያ ቡድንን ይመራ የነበረ ሰው ነው። በሰዓቱም በበርካታ ወንጀሎች ይፈለግ ስለነበረ በቁጥጥር ስር ከዋለበት በኋላ የበርካታ ክስ ወንጀሎች ቢኖሩበትም በሶስት ወንጀሎች ብቻ በመከሰስ በአንደኛው 25 ዓመት፣ በአንደኛው ሞት፣ በአንደኛው ደግሞ እድሜ ልክ በመበየን የቀሩት ክሶቹ ሞት ከተበየነበት በኋላ በኢደር ተብሎ የተዘጋለትና የሞት ፍርድ የተፈረደበት ነው። በሰዓቱ የሞት ፍርድ በአገሪቱ ላይ ተግባራዊ መሆን ስለማይችል ዳዊት የእድሜ ልክ እስራት ተፈርዶበት በእድሜ ልክ እስራት ይማቅቅ የነበረ ሰው ነው። ይሄ ሰው በመጨረሻም ፕሬዚዳንት ሳህለወርቅ ዘውዴ በመምጣታቸው በስም ዝርዝር ውስጥ እድለኛ ሆኖ ስሙ በመግባቱ ከሞት ወደ እድሜ ልክ፣ ከእድሜ ልክ ደግሞ ወደ 25 ዓመት እንዲሆን ተደርጎ በምህረት የተፈታ ወንድማችን ነው። በዚህ የእስር ሂደት 17 ዓመታትን ያክል በእስር አሳልፏል። አመክሮ ተቀናንሶ የ25 ዓመት እስራቱ ነፃ ተብሎ የፍርድ ሂደቱን ጨርሶ የተፈታው ነው። ይህ ሰው በማረሚያ ቤት በነበረበት ወቅትም ሆነ ከተፈታ ጊዜ በኋላ የነበረው ሂደት በትክክል ከነበሩት ወንጀሎችና ይሰራቸው ከነበሩ ወንጀሎች ራሱን በማንጻት ራሱን በሚያምንበት አምንበታለሁ በሚለው ወደ እግዚአብሔር ቤት ቀርቤያለሁ ብሎ በማሰቡላ ራሱን አንጾና አስተካክሎ የወጣ ነው። በእስር ቤት የምናውቀው እንዲሁም ደግሞ አብረውት የታሰሩ ሌሎችም ስለዚህ ሰው ምስክር መሆን ይችላሉ። በርካታ መልካም ነገሮችን በማድረግ በእስር ቤት ውስጥ እንዲሁም ከእስር ቤት ውጪ በርካታ ነገሮችን በማድረግ አዲስ አበባ ላይ ያለ ዱርዬ በሙሉ ያውቀዋል። በመጨረሻም በእስር ከተፈታ በኋላ ስሙንም ስራውንም በመቀየር በዱባይ ሀገር ላይ ስራ እየሰራ የራሱን ሕይወት እየተንቀሳቀሰ የነበረ ሰው ነው። ያለፈ ስህተት ያለፈ ጥፋትን እንደ አዲስ በማምጣት አዲስ የፖለቲካ አጀንዳ ማራገቢያ ለማድረግ የሚታትሩት የብልጽግና አመራሮች አሸንዳ በዓልን ለማክበር ወደ መቀሌ ይጓዝ በነበረበት ጊዜ የቲክቶክ ወጠጤዎች በፈጠሩት ግርግር በሰዓቱ እሱም አብሮ ስለነበረ ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ ነውና አሁን ሌላ የፖለቲካ ቁማር ሊሰሩበት ሲያጣጥሩ እያየን ነው። በዚህ ተያይዞ ለመፍረድ የምትቸኩሉ ሰዎች ዳዊት ድሪባ የራሱን የተስተካከለ ሕይወት የሚመራ የአንድ ሴት ልጅ አባትና በዱባይ ላይ የስራ እንቅስቃሴ ላይ ያለ ከቀድሞው የጥፋተኝነት ስራው ተጸጽቶ በመተው የራሱን ሕይወት እየመራ ያለ ነው። ቲክቶከርም አይደለም። አሁን ላይም በዝርፊያ የሚንቀሳቀስ አይደለም። ብዙ መልካም ስራዎችን የሚሰራ ነው። ይሄን የምንለው የምናውቀውን እንናገር ለማለት ነው። ስለማንም ጥብቅና ለመቆም አይደለም። የሰፈሬ ልጅ ስለሆነም አይደለም፣ ስለማውቀውም አይደለም። በሐቂቃው ግን ይሄ ነው። አጉል የፖለቲካ መነገጃ መሸቀጫችሁን ማድረጋችሁን አቁሙ።
Thank you ማለት እፈልጋለሁኝ ይህንን ልጅ።
ለህፃን ሄቨን ድምፃዊቷ ካርዲ ቢ ድምፅ መሆኗን በዚህ ሰዓት የወጣ መረጃ አሳይቷል። እንደ መረጃው ከሆነም አሜሪካዊቷ የ31 ዓመት actress፣ ድምፃዊ እንደዚሁም ደግሞ songwriter የሆነችው ታዋቂዋ ካርዲ ቢ ለህፃን ሄቨን ፍትህ እንደሚያስፈልግም በኤክስ ወይም ደግሞ በትዊተር ገጿ ላይ አጋርታለች። የምትመለከቱትም የህፃን ሄቨንን እናት ቪዲዮ በማጋራት እሷም share በማድረግ ታዲያ sign ብላለች። እንደሚታወቀው ታዲያ ለህፃን ሄቨን እና ለሄቨን እናት ፍትህ ፍለጋ petition እየተሰባሰበ መሆኑ ይታወቃል። ይህንንም ታዲያ መፈረም አለብን sign ስትል ነው ካርዲቢ ድምፅ የሆነችው። ታዲያ ለ7 ዓመቷ ህፃን ሄቨን ሁሉም እየተረባረበ ይገኛል። አሁንም ታዲያ ሁላችንም ለዚች ልጅ ፍትህ ለማግኘት የምንችለውን ማድረግ አለብን እላለሁ። ካርዲቢም ታዲያ ይህንን ዘመቻ መቀላቀሏን ተመልክቻለሁ። መልካም ቀን።
እጅግ በጣም ደስ የሚል መረጃ ነው። ግን እኔ በጣም ግራ ገብቶኛል። ከትላንት ወዲያ ወንድሙ እግረኛ ቲዩብ ላይ መጥቶ አውርቷል። ቃለመጠይቁን ሰምታችኋል። ትላንትና ደግሞ እግረኛ ቲዩብ እዛው ጉዳዩ ችግሩ የተፈጠረበት ቦታ ሄዶ እዛ አካባቢ ያሉትን ጎረቤቶችን ሁሉ አውርቷቸዋል። ስሙት ሄዳችሁ። እኔ በጣም ግራ ገብቶኛል። ለመፍረድ በጣም ተቸግሬያለሁ። መፍረድም አልችልም። ብቻ የምለው አንድ ነገር ነው። የዚችን ትንሽ ምንም የማታቅ ብላቴና እውነት ፈጣሪ ያሳየን ነው ምለው። ከዚህ ውጭ ሌላ ምንም የምለው ነገር የለም። እግዚአብሔር በቃ እውነቱን ያሳየን። እንደዚህ እንደዛ እንደዚህ ብዬ ማውራት አልችልም፣ ማውራትም አልፈልግም። እናንተ ሀሳብ ካላችሁ ሀሳባችሁን comment ላይ አስቀምጡልኝ።
አንተ ተመቻችተህ ትተኛለህ ደግሞ። አንተ ነህ ጆን ዳንኤል ማለት?
ወየው።
የሻማንታ።
አረ በአስተርዬ ሞት ምንም የለኝም።
ካቦ መሆን የረሳው እንዴ? ምን አገባኝ? የሻማንታ።
አስተርዬ ትሙት ምንም አበባ ነገር ልስጥህ እንዴ?
ፍቅረኛ ያደረገኝ እንዴ? ናዮ መሰልኩ? የሻማንታ።
እሺ አንበሳ ላውርድልህ።
የሚያወርድ ያወርድብህ። ዝፈን። እሺ።
ዝፈን።
ዝፈን።
ኧረ ወይኔ፣ ኧረ ወይኔ፣ ቁንጫውን በረታብኝን። ወረ ወይኔ፣ ኧረ ወይኔ።
ቀይር። እሺ ሌላ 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 ዝፈን።
እሺ ለዮኒ ማኛ አንድ የሰራሁታል፣ እሱ ልዝፈን።
ዝፈን ቶሎ በል።
እሺ።
ኩር ሰራሽኛ፣ ኩር ሰራሽ። ኧረ ፓስተርዬ።
የዮኒ አይነሳ፣ የዮኒ አይነሳ፣ እሱን ተው። በዚሁ አጋጣሚ ካስታወስን አይቀር እስር ቤት አሁንም የሻሙ ምናምን አለ። እስኪ በቅርቡ ገብታችሁ የምታውቁ ሰዎች ካላችሁ አሳውቁኝ። እኔ ከ3 ዓመት በፊት ገብቼ ነበረ። ግን በወቅቱ ስገባ እኔ በጣም በቃ treat ተደርጌ ነበር እዛ ውስጥ ባሉ ሰዎች። ምክንያቱም ታክሲ ሰራ ስለነበረ እዛ እኔ የገባሁበት ፖሊስ ጣቢያ አብዛኞቹ የመገናኛ ጀማዎች ምናምን እና እማቃቸው ተራ ላይ የሚሰሩ ሰዎች ስለነበሩ በጣም ተንከባክቦኛል። ፍራሽ የምለብሰውን ሁላ ከነሱ ነው፣ ከቤት አልመጣልኝም፣ ከነሱ ነው የተሰጠኝ። ቦታ ሁላ አመቻችተው ምናምን የተቀበሉኝ። ለእኔ ጥሩ opportunity ነበር በወቅቱ። ረጅም ጊዜም አልቆየሁም ውስጥ። በእርግጥ ግን በነበርኩበት time ጥሩ ነገርን አግኝቻለሁ። መተሳሰብን፣ መተባበርን፣ መዋደድን ምናምን አግኝቼበታለሁ።
አዲስ አበባ በታሪኳ የዳዊት ድሪባ አይነት ጀግና አልተፈጠረም፣ አይፈጠርም ነው። ትላንትና ቲክቶክ የሚባል platform famous አድርጓችሁ ማለት ነው ብዙ የማይገባ ነገር ላይ እየገባችሁ መቀባጥሩ ሰዎች፣ ዳዊት ድሪባ ማለት ለማንኛውም ይሄ ነው። ዴቭ ማለት ነው just በጀማ የሚንቀሳቀስ original የአዲስ አበባ ልጅ ማለት ነው። Just የ90ዎቹ original የአዲስ አበባ ልጅ፣ በቃ original real ማለት ነው። እና አሁን life ኡ ተቀይሮ ሌላ ህይወት ውስጥ ነው ያለው። በዓል ለማክበር መጥቶ በተፈጠረች የሆነች ክስተት ከጀለሶች ጋር ተያይዞ ገባ። ክሱም ያው ጠንክሮባቸዋል፣ ነገሮች ጠነካክረዋል። ግን የዳዊትን የድሮ ፋይል ባታገላብጡበት ቢቻል ማለት ነው። ምክንያቱም ታሪክ የቀየረ፣ ለብዙ እናቶች የሚያዘን፣ ለብዙ ዱርዬ እንዴ ብዙ ጊዜ እኮ የሴተኛ አዳሪ እህቶቻችን ከማን እንዳረገዙ ስለማያውቁት ብዙ ጊዜ አባት የሌለው ልጅ በየጎዳናው ተበትኖ ጎዳና ተዳዳሪ ሲሆን ምናምን አይተናል አይደል? ለነዛ ልጆች እኮ ዴቭ ማለት ነው። አረ አንድ ክፍል ውስጥ 14 ተማሪ የአባቱ ስም ዳዊት ድሪባ የነበረ እኔ አውቃለሁ። እኔ ምስክር ነኝ፣ አባቴ ሙት ምስክር ነኝ። እና ይህን ልጅ እባካችሁ አሁን በተፈጠረውና በተከሰሰበት ጉዳይ ብቻ ጠይቁት። ያለፈው አልፏል። ዴቭ እንወድሃለን። ስላየሁህ በግሌ ደስ ብሎኛል። Even በጣም ደስ ብሎኛል። ከ10 ዓመት በኋላ ነው ድጋሚ ስለ አንተ የሰማሁት። ምን ብዬ ማለት እንዳለብኝ ሁላ አላውቅም። በጣም ደስተኛ ነኝ ስላገኘሁ። Thank you። ሲጀምር ጀለሶች ታሪክ የኋላ ማርሽ የለውም። የኋላ ማርሽ የለውም ሲባል ዳዊት ድሪባ ትላንትና በነበረው ታሪክ ዛሬ ሊጠየቅ ከሆነ ማለት ነው በትክክል ፍትህ እንደሌለ ያሳያል ማለት ነው።
እስማማለሁ።
ትላንት አለፈ። አሁን ይህ ልጅ እኮ investor ነው ማለት በቃ ማንንም መርዳት የሚችል፣ ሁለተኛ በስርቆቱ በወንጀሉ በምናምን አይደለም የተጠየቀው። ዳዊት ድሪባ ሆነ ኤልያስ ድሪባ ሆነ ለምን ጀማል አይሆንም መብቱ ነው። Foul ላይ የነበሩ ሰዎች ሁሉ ስማቸውን ቀያይረው ሲጠቀሙ እናውቃለን። አይደለም እነሱ፣ ሌሎችም ሰዎች፣ ሌላ ታዋቂ ሰዎችም በዚህ ሂሳብ ሲጠቀሙ አይተናል። ግን እኔ አንድ ነገር ማለት የምፈልገው ወደኋላ ዞሯችሁ ታሪክ ቆስቁሳችሁ የድሮ ሌባ ምናምን ብላችሁ ቪዲዮ የምትሰሩ ቲክቶከሮች ዴቭ
ጥሩ ያልሆነ ቪዲዮዎች የምትሰሩ ሰዎች አቁሙ። ምክንያቱም ይሄ ልጅ ፍርዱን ጨርሶ ነው የወጣው በወቅቱ። So አሁን ተቀይሮ በጣም ትልቅ ደረጃ ላይ ነው ያለው። ትሰሙታላችሁ። ሌላ ቪዲዮ አለ። ቀድሜ መናገር ስላልፈለግኩኝ ነው። ቪዲዮን ካየን በኋላ አብረን ሀሳብ እንድንሰጥበት ስለፈለግኩኝ ነው። በጣም ትልቅ ደረጃ ያለ ልጅ ነው ይሄ ልጅ። So በእንደዚህ አይነት መንገድ ባታነሱት ደስ ይለኛል። እኔም እንዴ ለቅሶ ቤት ነው እንዳትሉኝ guys፣ ይሄ ሁሉ ምግብ ያለው ለቅሶ ቤት ነው እንዳትሉኝ። ወየው እንዴ ሰርግ ቤት እንኳን እኮ እንደዚህ አይደገስም። የት ነው ባካችሁ please፣ ይህንን ለቅሶ ቤት የምታውቁ ሰዎች comment ላይ ቦታውን ንገሩኝ፣ እኔ እሄዳለሁ። እንዴ በቃ ጃኬት የለኝም፣ ጥቁር ጃኬትና ሱሪ ተበድሬም ቢሆን እሄዳለሁ። የምሬ ነው። በቃ ተበዳድሬም ቢሆን እሄዳለሁ። እንዴ guys ምን እሺ ነው? ሰርግ ላይ እንኳን እኮ ቀርቷል አይደለ? እንዴ አሁን እንደዚህ መደገስ ምናምን የለም እኮ ኑሮ። እንዴ የት ነው ቦታውን ብቻ ንገሩ። መቼም እዛ ቤት ሄዳችሁ እግዚአብሔር ይስጥልኝ ነው የምትሉት እንጂ ሌላ ነገር ይባላል እንዴ? እንኳን ሞተልን ምናምን ነው የሚባለው አይደለ? እዛ ይመስለኛል እንግዲህ እኔ አላቅም ይመስለኛል። የምታውቁ ሰዎች ካላችሁ ያው comment ላይ ንገሩኝ፣ ሹክ በሉ።
እንዴ ወላሂ ነው ብዬ የምነግራችሁ የአዲስ አበባ ልጅ ሁነ ዱርዬ ሁነ ዳዊት ድሪባን አላውቀውም ካልከኝ የአዲስ አበባ ልጅ አይደለህም። ይሄ ልጅ ማለት ወላሂ ነው ብዬ የምነግራችሁ ማየት ምጓጓው ሰው ነበር፣ ፊቱን ራሱ ማለት ነው። ልጁ ነህ ዳዊት ድሪባን የአዲስ አበባ ልጅ ሁነህ አላውቀውም ጋር ትገርመኛል። ይሄ ከጆን ዳንኤል ጋር የተያዘው ልጅ ማለት ነው እንዴት ከእስር ቤት ወጣ? እንዴት? ወላሂ ነው ብዬ የምነግራችሁ ኢትዮጵያ ውስጥ ሌባ ማን ነው ዱርዬ ማን ነው ከተባለ ዳዊት ድሪባ ነው ብዬ የምነግራችሁ። በጣም ነው የገረመኝ። ስለሱ ያልተወራ ዝና፣ ስለሱ ያልተነገረ ዝና የለም። ወላሂ ነው ብዬ እኔ ልጁኜ ዳዊት ድሪባ ሲባል ምን አይነት ሰው ነው ብዬ አስብ ነበር። የምር ይሄ ዳዊት ድሪባ ነው? ኢና ሊላሂ ወኢና ሊላሂ ራጂዑን። እኔ ወላሂ በጣም ዱርዬ ነበርኩኝ። በጣም ዱርዬ ሆናችሁ ራሱ ዳዊት ድሪባ ለማየት የነበረ ጉጉት ጉጉት ነው። እኔ አውቀዋለሁ። ዳዊት ድሪባን ማቀው ወላሂ ነው ብዬ የምነግራችሁ በስም ነው፣ በስም። ወላሂ በጣም ነው የደነቀኝ። በጣም ደነቀኝ። እኔ ወላሂ ደነቀኝ። ምክንያቱም ያ የልጅነት feeling አይምሮ ይስጣል። ቢስሚላህ።
በመጀመሪያ እንዴት ወጣ ለሚለው ቅጣቱን ጨርሶ ነው የወጣው። መጀመሪያ ከነ ጆን ዳንኤል ጋር ኢቢሲ ፎቶቸውን ሲያወጣ ሳየው በቃ ፊቱ ማለት ነው ከበደ፣ እንደዚህ አይነት ነገር እንደሚሰራ ገብቶኝ ነበረ። አሁን እየሰራ አይደለም፣ ግን በቃ ከፊቱ መረዳት ቻልኩ። እንደዚህ አይነት feeling ተሰምቶኝ ነበር። ያው እንግዲህ ሁላችሁም ታውቁታላችሁ ዳዊትን፣ የማያውቀው ሰው አለ ብዬ አላስብም። እኔ እንኳን በእኔ እድሜ ሰምቻለሁ ስለሱ፣ ግን ያው እንደዚህ የማገናዝብበት አይነት እድሜ ላይ አልነበርኩም።
ጆን ዳንኤልን ያየ በሳት አይጫወትም።
እስስቴ መጣች።
በሰላም ከፊራዬ ከወንድሜ ጋር ስጫወት ተጠርቼ አሸባሪ ተብዬ ነበር። አሸባሪ ተብለን ነበር ለጥቂት በማላቀው ነገር።
አይ ዮኒ፣ ልጁን እሳት ውስጥ ከታ አንተ እዚህ ጋር ትገለፍጣለህ። ዮኒ ማለት በቃ እስስት በሉት፣ የሆነ የሚገለባበጥ ወይ color የሚቀይር አለ አይደለ? በቃ እዚህ ነው ስትለው እዚህ፣ እዚህ ስትለው እዚህ፣ እዛ ጋር፣ እዚህ ጋር፣ እዚህ፣ እዛ። አረ ዮኒ ተው እባክህ፣ ልብ ግዛ።
ሜክሲኮ አካባቢ ካለ አንድ ባንክ ብር ይዘርፍና ፖሊሶችን በሞተር ያመልጣቸዋል። ልክ ሲኒማ ራስ ጋር ሲደርስ ከአንደኛው ሻንጣ የታሰሩ መቶ መቶ ብሮችን ያወጣና አየር ላይ ይበትነዋል። እዛ ቦታ ላይ ደግሞ ያለው ወከባ የታወቀ ነው። ሰዎች የተበተነውን ብር ለመልቀም መንገዱን ሲያተራምሱት ፖሊሶችን መንገድ አሳጥቷቸው በዛ መሃል አመለጣቸው። ይህን ታሪክ የምነግርህ የቶም ክሩዝ Mission Impossible ላይ የተተወነውን ትወና አይደለም። ይልቁንስ በውሃው ሰማያዊ አይኔ live ያየሁትን የሀገራችን ፓብሎ ኤስኮባር የሆነውን የዳዊት ድሪባ ጀብድ ነው። የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ፓርላማ ላይ ወንድ ማለት እሱስ ነው ብለው አሞካሽተውታል የሚባልለት፣ በአንድ ወቅት ከቀነኒሳ በቀለና ከቴዲ አፍሮ እኩል famous የሆነው፣ በሁሉም ክፍለ ከተማ የሚገኙ ጣቢያዎች ላይ ታስሮ ጣራና ግድግዳን እየበሳ የሚያመልጠው የ51 ዓመቱ የዳዊት ድሪባ እውነተኛ ታሪክ ነው። ከወሊድ ሳቢር የፌስቡክ ገጽ የተወሰደ። አካውንቴ ስለተመታ አምስት ጊዜ copy link፣ share፣ repost አድርጉት። እዚች ጋ ያለችውን የ plus ምልክት ይጫኑ። ይመቻችሁ።
ይመች ይመች አባቴ ይመች፣ አስታወስከኝ። እናንተም ይችን ቪዲዮ like አድርጉ፣ subscribe ካላደረጋችሁ አሁኑ subscribe አድርጉ። ግን ይሄኛው ታሪክ እንዴት ነው guys? አልተመቻችሁ? የኢትዮጵያ ፊልም እንኳን እኮ እንደዚህ አልተሰራም። የምሬን ነው፣ አልዋሹ።
ሰሞኑን በኢትዮጵያ አየር መንገድ ቅጥር ግቢ ውስጥ በተፈጸመው ተግባር መነሻነት ተጠርጥሮ የተያዘው ዳዊት ድሪባን በተመለከተ የቀድሞ የጥፋተኝነት ሪከርዱ፣ የሰራው ወንጀል፣ የተጣለበትን ቅጣት በተመለከተ በማህበራዊ ድረገጾች፣ በ mainstream ሚዲያዎች ሳይቀር ጉዳዩ አጀንዳ ሆኖ አንዳንዶች እንደውም ዜና ሰርተውበት እየተመለከትን ነው። ይህን ጉዳይ በተመለከተ ይህንን መረጃ ማን አወጣው የሚለውን ጥያቄ ትተን ነገሩን በሕግ ዓይን ለመመልከት እንሞክራለን። በወንጀል ሕጋችን አንቀጽ 156 መሰረት አንድ ሰው በወንጀል ጥፋተኛ ተብሎ በሚቀጣበት ጊዜ ይሄ ሁኔታ በወንጀል ፍርድ ወይም በፍርድ መዝገብ ላይ ተመዝግቦ ይቀመጣል። ነገር ግን ይህን የሚደረገው የፍርድ ባለስልጣናት፣ ዳኞች ወይም ደግሞ የማረሚያ ቤት ባለስልጣናት ነገሩን አይተው ከውሳኔ ለማሳለፍ እንዲያግዛቸው እንጂ ለሶስተኛ ወገኖች ወይም ጉዳዩ ለማይመለከታቸው ሰዎች እንዲገለጽ አይደለም። ቃል በቃል በሕጉ ላይ እንደዚህ አይነቱ ነገር የጥፋተኛውን ወደ ማህበረሰቡ በሰላም የመመለስ ነገር የሚያስተጓጉል በመሆኑ ለሶስተኛ ወገኖች ወይም ደግሞ ጉዳዩ ለማይመለከታቸው ሰዎች አይገለጽም በማለት በግልጽ ደንግጎት ይገኛል። በስነ ስርዓት ህጋችን፣ በወንጀል ስነ ስርዓት ህጋችን ማለት ነው፣ አንቀጽ 138 አይደለም የተጠረጠረ ሰው፣ ተከሶ ጉዳዩ በፍርድ ሂደት ላይ ያለን ሰው የቀድሞ የጥፋተኝነት ሪከርድ መግለጽ በፍጹም እንደማይቻል፣ ይህንን ማድረግ የሚቻለው ከጥፋተኝነት በኋላ ከዚህ በፊት ሰውየው የሰራቸው ወንጀሎች ለቅጣት ማክበጃነት ደጋጋሚ ወንጀለኛ ነው በማለት ቅጣቱ እንዲከብድበት ለማድረግ ካልሆነ በስተቀር የሌላ ሰው የጥፋተኝነት ሪከርድ ለህዝብ አይገለጽም፣ በተለይ በህግ ተደንግጎ ካልተገኘ በስተቀር። በእንደዚህ አይነቱ ጉዳይ ደግሞ እንዲህ አይነት ነገር በህግ ተደንግጎ አይገኝም። ሰላም።
Okay፣ በጣም ጥሩ። በመንግስት ሚዲያዎች እንኳን ሳይቀር ስለዚህ ነገር ወጥቷል። ያው ማን ያወጣውን እንደዚህ እንደዚህ ማለት አልፈልግም። እኔም ዜናም ሲሰራበት ነበር። ይሄ ነገር በህግ አንጻር ልክ አይደለም። ይሄ ልጅ ቅጣቱን ጨርሶ የወጣ ሰው ነው። አሁን ደግሞ የራሱን ህይወት እየኖረ ያለ ሰው ነው። ከዛኛው ማንነት ወጥቶ ሌላ ማንነት ይዞ እየኖረ ያለ ሰው ነው። ይህን ነገር ማድረጋችሁ ተገቢ አይደለም። ስለዚህ እናንተ ስለዚህ ጉዳይ ምን ትላላችሁ? ወዴት እየሄድን ነው?
ስለ ነጆ፣ ስለ ናዮ፣ ስለ ፒዶ እዛም ስላሉት ደህንነታቸውን ማወቅ የምትፈልጉ ሰዎች ካላችሁ በጣም ደህና ናቸው። እዚህም ሄደው ያናገሯቸው ሰዎች አሉ። እኔ እዚህ ኢትዮጵያ ውስጥ ስላልሆንኩ ነው። ሄደው ያናገሯቸው ሰዎች አሉ። በጣም ሰላም ናቸው። በጣም ደህና ናቸው።
ነገር ምንድን ነው? በጣም ደህንነታቸው የተጠበቀ ቦታ ነው ያሉት። ምንም አይነት የእንትን ነገር የለባቸውም። ማለት እንደዚህ ሰው ስጋት እንዳይገባ ተደበደቡ፣ እንደዚህ ተደረጉ፣ ምግብ የላቸውም ምናምን የሚባል ነገር የለም። በትክክል ምግብ በትክክል ነው የሚገባላቸው። በቀን ሁለቴ እየተጠየቁ ነው ማለት በቃ ሚዲያ ሌሎች ሚዲያዎች ላይ እንደሚዘገበውና እንዳለው ነገር አይደለም ናሆሜ ያለው።
Thank you ስለ information ኑ እናመሰግናለን ናሆሜ። ናሆሜ ምርጥ ሰው። በህግ ከለላ ስር ያለ ሰው ምንም ነገር እንደማይኖር ይሄ የታወቀ ነው። Maybe በእለት ሁለት ወይም ደግሞ የመጀመሪያ ጊዜ plane ውስጥ የዛን አጋጣሚ ላይ የሆነች ገጭ ገጭ ልትኖር ትችላለች። ምክንያቱም ይሄ ያለ ነው አይደለ? የሆነ ነገር ላይ ስትገኝ እንደዚህ አይነት ነገሮች ይፈጠራሉ። ከዛ ውጭ ግን ወደ ማረፊያ ከገባ በኋላ ማንም አይነካም። አባቴ ፈታ ብለህ ነው የምትኖረው፣ ዘና ብለህ ጠዋት ፀሐይን ያሞቁሃል፣ መልሶ ያስገቡሃል።
እንደፈለገ ሆኖ ይኑር ብሎ ከመለስ ሁሉ የምታስታውሱ ከሆነ የእጁን ሰዓት ሰርቆት ነበር የወጣው።
ሰምቻለሁ ሲባል
ቤተ መንግስት ሲወጣ።
እና በጣም መለስ የተደነቀበት ሰው ነበረ ዳዊት ድሪባ።
አዎ ግን ግን ታስሮ እንደነበር ታውቃለህ። የሆነ time ላይ እንደውም ጥይት ሁላ አይመታውም ምናምን ምናምን ሲባል ነበር ዳዊት የምታስታውስ ከሆነ።
አዎ still ነው Still ነው። ጥይት አይመታውም፣ ጥይት አይመታውም።
እኮ አዎ እኔ እኮ እሱን እኮ ነው ጭራሽ እነ እንትና ሁላ እኮ ስለሱ ያወሩ ነበር።
የሚለብሳት leather jacket አለች።
መለስ ዜናዊ ሁላ እኮ ማፊያው ምናምን ምናምን ብለው ሁላ ይጠሩት ነበር። እኔ አስታውሳለሁ እዛ ጊዜ።
ሸልሞታል። መለስ እኮ ጠርቶት ከመለስ እጅ ላይ ከመለስ እጅ ላይ ሁሉ ሰዓት ወስዷል።
እሺ ይሄ ሰውዬ ቆይ እኔ የምልህ ቆይ አዳምጠኝ ቆይ ነው ቆይ እኔ አሁን ቆይ ስማኝ ቆይ ይኸው አሁን እኔ ያልገባኝ ግራ የገባኝ ነገር ምን መሰለ፣ አሁን ይሄ ልጅ እስከ ዛሬ ድረስ በወንጀለኝነት ይፈለግ ነበረ ሲፈለግ ነበረ ተብሎ ዛሬ ወደ መቀሌ ኤርፖርት ላይ ተያዘ ሲባል እንዴት ነው አሁን አንተ እንትን የሚለው?
አይፈለግም አይፈለግም። ካቻ ካቻ አይፈለግም።
እኔ እኮ ያልገባኝ እኮ እዚህ ጋር ነው።
ይኸውልህ ካቻ ይኸውልህ እኔ ዱባይ ሄጄ የዛሬ 15 ቀን ምናምን አይሆንም ካገኘሁት፣ እመቤቴን ነው የምልህ።
ሰላም።
ዱባይ ላይ ይሄ ምንድነው ፓስዋርድ የሚባለውን ቤት ታውቀዋለህ?
No, አላውቀውም አላውቀውም።
ይኸውልህ ልጁ በቃ ዱባይ ላይ ትልልቅ የሚባሉ ጭፈራ ቤቶች አሉት፣ ወርቅ ቤቶች አሉት፣ የራሱ ማለት ነው። He's millionaire አይደለም ቢሊዮነር ነው በዚህ ሰዓት። Plus ደግሞ ወርቁ አይተነውን የምታውቀው ከሆነ ወርቁ አይተነው ከወርቁ አይተነው ጋር የሚተዋወቁት የነበረው ቃሊቲ ማረሚያ ቤት ነበረ ሁለቱም የሚተዋወቁት። ከዛ በኋላ ያላቸው ጓደኝነት የአባትና የልጅ ነው። በጣም እጅግ በጣም ይዋደዳሉ። ከዛ በኋላ ግን አሁን ወርቁ አይተነው ዱባይ ከገባ በኋላ፣ ያለውን ሀብት ሰብስቦ ዱባይ ከገባ በኋላ ይሄ ልጅ ከወርቁ አይተነው አጠገብ የማይጠፋ ልጅ ነው። የራሱን ቢዝነስ ነው የሚሰራው። የራሱ ድርጅቶች አሉት። Even if ከወርቁ ጋር የራሱ አክሲዮን ሁሉ አለው። He's billionaire በዚህ ሰዓት።
እንግዲህ ዛሬ በሰፊው ስለ ዳዊት ድሪባ ያወቃችሁ ይመስለኛል። ከእናንተ የሚጠበቀው ይህንን channel subscribe በማድረግ የደወል ምልክቱን ማብራት ብቻ ነው። እኛ በየቀኑ አዳዲስ ነገሮች ሲኖሩ እንደዚህ ቪዲዮዎችን እያመጣን አብረን ሀሳብ እንሰጥበታለን። እንዲሁም ደግሞ ፈታ ዘና የሚያደርጓችሁ reaction ቪዲዮዎች፣ የግጥም reaction ቪዲዮዎችን በዚህ YouTube channel daily ይጫናሉ። So እናንተ አሁኑ subscribe በማድረግ የደወል ምልክቱን አብሩ። ታዲያ ይህን ቪዲዮ like ማድረጋችሁን እንዳትዘነጉ። እንዲሁም ይህንን ቻናል እናሳድግ፣ ቤተሰባችንን ከፍ እናድርግ የምትሉ ሰዎች share ብታደርጉ በጣም ደስ ይለኛል። ከውዱ ከእናንተ ንብረት ካለፈ እንኳን መልሳችሁ ከማታመጡት ከጊዜያችሁ ይህን ሁሉ ጊዜ ስለሰጣችሁ፣ ይህን ሁሉ ደቂቃ ስለሰጣችሁ እጅግ አመሰግናለሁ። ክፉ አያገኛችሁ፣ ክፉ እንደ ወንዝ አልፏችሁ ይሂድ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። Peace.